ጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች።
መሬትም እንደ ሰው ይኸው ተከፍታለች፣ መሸከም አቅቷት ስንቱን ወስዳ ያደረች። የእኛም ወንጀል በዝቷል፣ የእኛም ኃጢአት በዝቷል። አገር አማን ብለው በራቸውን ዘግተው ስንቶች ተኝተዋል። መሬት ተደንብታ ስንቱ ጉድጓድ ገብቷል። እባካችሁ ሰዎች ቆም ብለን እናስብ። እውቀት አያኮራም፣ ጉልበት አያዋጣም። ምን ሀብታም ብትሆንም ዓለምን ብትገዛም አላህ ካልፈቀደ መደርመሱ አይቀርም። ምን ወጣት ብትሆንም፣ ምን ጀግና ብትሆንም፣ ጡንቻህ ቢፈረጥም፣ ምን ምሁር ብትሆንም፣ እውቀት ቢዘልቅህም፣ አየር ላይ ብትሆንም አጀል ከደረሰ አላህ ከተቆጣ ከአንድ ናዲ አያልፍም። የሀብት መጠንክ ምንጣራ ቢነካም የምድሩን ጨርሰህ ሰማይ ላይ ብትሆንም በሱ እዝነት ካልሆነ መውረድህ አይቀርም። ምድር ተከፍታለች፣ ምድር ተከፍታለች፣ ምድር አንብታለች። ስንት አይነት ገመና በውስጧ ይዛለች። ምነው አፍ አውጥታ የውስጧን ብሶቷን ባወራች፣ ትንሽ ሸክሟን ባቀለለች። ምድር ተደርምሳ ብዙ ሰውም አልቋል። በሪታ በጩኸት ዓለም ተጨናንቋል። ይች ብልጭልጭ ዓለም በጣም ሸወደችን። የዛሬውን ሳናቅ ለነገ እያሰብን አለብን እንበል፣ ሞትንም እናስብ፣ ሞትን እናስታውስ። ማስታወሳችን ነው ለእኛ የሚበጀን፣ ከመጥፎ ስራችን የምንጠበቀው፣ ከወንጀል ከሀራም የምንከለከለው የአላህ ፍራቻ በልብ ሲኖር ነው። ምድር አፍ አወጣች፣ ይኸው ተናገረች። ወንጀላችሁ በዝቷል፣ ወንጀላችሁ በዝቷል፣ እኔም ለመሸከም ይኸው አቅቶኛል። ዓለም የምጠፋ መስሎ አይታያችሁ። እናም ተመከሩ፣ ትናንት ከነበሩ ዛሬ አብረው ከሌሉ፣ አገር አማን ብለው በራቸውን ዘግተው ያለ ሀሳብ ተኝተው መሬትም በሰመጡ አንድም ሁለት አይደል፣ አንድም ሁለት አይደል፣ በጣሙም ብዙ ነው። ወንድሞቻችን ይኸው ተጉዘዋል ረጅሙን ጉዞ። የዚች ዓለም ነገር እንዲህም ይቋጫል። አሟሟታችን ይለይ እንጂ ከሞት ማን ይቀራል? ቋጥረው ያስቀመጡት ለነገ ያሰቡት፣ ቋጥረው ያስቀመጡት ለነገ ያኖሩት ያሰቡት ይኖራል። ታዲያ ምን ዋጋ አለው? ታዲያ ምን ዋጋ አለው? አለሁ ማለት ከንቱ፣ አለሁ ማለት ውሸት፣ ኖራለሁ ማለት ከንቱ። እንዲህም ይከዳል። አይቻልም፣ አያንቻለም፣ ስንቱን አታለሻል። ለምንሰራው ስራ ለድርጊቶቻችን መልካም ነው መጥፎ ነው ቆም ብሎ ማሰብ እንዴት ሳቃተን? ዛሬ ዛሬ ስንደሰት ነገ እንደማንከፋ ወይ እንደማናለቅስ እንዴት እናውቃለን? በሱ ጥበብ እንጂ ዓለም ጎደሎ ናት፣ ሁልጊዜ ሙሉ አትሆን። ዓለም ዘዋሪ ናት፣ ሁሌም ጎደሎ ናት፣ ምንጊዜም ሙሉ አትሆን። እና ውዶችዬ ይችን ትመስላለች። ያው መጣጥፍ ነገሯ ምን ለማለት ነው? ሀቂቃ እንደው እናስታውስ አለብኝ እንበል። ሞቱ ስሙን ስንጠራው ገና እንፈራለን አይደል? ገና ስሙን ስንጠራው ስለጠራ ነው ብቻ አሁኑኑ የምንሞት፣ አሁኑኑ ይችን ዓለም ለቀን የምንሄድ የሚመስለን ብዙዎች ነን አይደል? ግን እንዲህም ላይመለስ እንዲህም አገር አማን ተብሎ ተተኝቶ በተኙበት መቅረት አለ። ውዶችዬ በእርግጥ የሞት ምንም ደግ የለውም አይደለ? ግን ታመመ ሞትና እንደዚህ ድንገት ደግሞ የከፋ ሲሆን ይሄ ማስተማሪያ እኛን ለማስተማሪያ የሚላክ ሁሌም ደወል ነው። ከኛ በፊት የነበሩ በጉልበትም ጠንካራ የተባሉ፣ በግዙፍ በሰውነትም ግዙፍ የተባሉ፣ በድሮዎቹ ነብያቶች ዘመን የነበሩ ነብያቶች መሪዎች ሲላክላቸው ከዚህ ተከልከሉ፣ ይህ አጥፊያችሁ ነው ሲባሉ እምቢ ይሉ የነበሩ አመጠኞች እነዛ በነበሩበት ጊዜ እኩሉ በናዲያ በድንጋይ በአውሎ ንፋስ ይጠፋል። እኩሉ በጀልባ ሲሄድ ተሰጥሞ ይጠፋል። እኩሉ በትንኝ፣ ሁሉም እንደተጠራ ያጠራሩ አላህ ሱብሃነሁ ወተዓላ። በእርግጥ የደረቅ አጠገብ እርጥቡ ይነዳል የሚባል ነገር አለ። አሁን በእኛ ዘመን አዎ እርጥብ አጠገቡ ሁሉም ይነዳል። በድሮቹ ነብያቶች ዘመን ግን ነብያትም ስለነበሩ ሷሊሆቹን ምርጦቹን ይዘው ይወጣሉ።
አመጠኛው እዛው ሰጥሞ ይቀራል። እንደዛ ነበር። አሁን ግን የደረቅ አጠገብ ሁሉም ነው፣ እርጥቡም ይነዳል። ምናልባት የሚመነዳበት የውመል ቂያማ ያው መልካሙ ጀነተል ፊርዶስን አላህ ሲወፍቀው፣ መጥፎው ደግሞ ያው መዘውተሪያው እሳት ይሆናል ማለት ነው። ጀሀነም እሳት አላህ ይጠብቀናል። አላሁመ አጅርና ሚነናር። እንደዛ ይሆናል። መለያው እሱ ሊሆን ይችላል። ግን እዚህ ላይ ደግሞ አብረን ልንጠፋ እንችላለን። ምክንያቱም ማስጠንቀቅም መናገርም ሁላችንም ይኖርብናል። ሰሚኖርም አልኖርም የተሰማንን ሀሳባችንን ግን መግለጽ ግድ ይለናል ማለት ነው። እና ውዶችዬ በእርግጥ በዚች በእኛ ምንም ያው ለራሳችን ለልባችን ለውስጣችን መናገር ማስተንተን ማሰብ አለብን ብለን ተኝተን ለማንጋት እስከሚነጋት እስከ ጧት ላለው ሰዓት ድረስ ዋስትና የለንም እና እሱም ማሰብ ለማለት ነው እንጂ ሀቂቃ ሞትን ማስታወሱ ለእኛ ቢጠቅመን ነው እንጂ አይጎዳንም። ምክንያቱም አስቡት እንግዲህ እዩት፣ የጎፋ ህዝቦች የጎፋ ያለቁ ወገኖቻችን፣ እህት ወንድሞቻችን፣ እናት አባቶቻችን አስቡት። ተኝተን እናድራለን ወይም ይነጋል፣ ጧት እንነሳለን፣ ወይም ነገ ሌላ ቀን ነው። ለነገ ብዙዎችን ብዙ እቅድ ያወጡ ይሆናል፣ ብዙ ሀሳብ ኑሯቸዋል፣ ብዙ ቋጠሮ አላቸው፣ ብዙ ነገር አላቸው። ግን እንዲህም ይጠፋል፣ እንዲህም ይሞታል፣ ዓለም እንዲህም ትቋጫለች እና አላህ ልቦናውን ይስጠን ለማለት የተሰማኝን ለመግለጽ ያህል ነው ውዶችዬ። እኔ በምን ቃል ምን ሊባል እንደሚችልም አላቅም። እንግዲህ የተረፉ ከዚህ በላይ የተረፉ ወገኖቻችንን ቤተሰቦቻቸውን ያጡ አላህ መጽናናቱን ይስጣቸው። ይህ ወደ አኼራ የሄዱትንም ደግሞ አላህ ሱብሃነሁ ወተዓላ እንግዲህ እኔ እንጃ እሱ ይዘንላቸው፣ ሌላ ምንም የምንለው ነገር የለም ውዶችዬ። እና ይችን ለማለት ነው እላችኋለሁ። ወደ ገደለው ነው በሰሞ እየገባሁ ያለሁት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ የአላህ ሱብሃነሁ ወተዓላ እዝነቱ ረህመቱ አይለያችሁ። ይችን ለማለት ነው የዘለኩት እና መልካሙን ሁሉ ይግጠማችሁ ውዶችዬ። ለእነዚህ ወገኖቻችንም ደግሞ አላህ ሱብሃነሁ ወተዓላ እሱ መጽናኛውን ጽናቱን ይላክላቸው። እኔ ሌላ ምንም ምለው ነገር የለም። የእውነት ልብ ነው የሚያመው፣ ልብ ይሰብራል። በጣም ከባድ ነው። እንዲህ ነው ተብሎ በቃላት መገለጽ ራሱ የሚችል አይነት ነገር አይደለም። አላህ ይዘንልን።